አምባሳደር ቶፊቅ አብዱላሂ አህመድ አሁን በአዲስ አበባ ከተማ ኮልፌ ቀራኒዮ ክፍለ ከተማ ተመራጭ ሆነው በሕዝብ ተወካዮች ምክር ቤት እያገለገሉ ይገኛሉ። ከዚህ በፊት ከ1998 እስከ 2003 ባለው ደግሞ በየመን የኢትዮጵያ አምባሳደር ሆነው ሰርተዋል።
አምባሳደር ሆኜ ያገለገልኩት የመን ሆኖ ኦማን፣ Sultanate of Oman፣ ኢራን እና ፓኪስታን አራቱን ሀገሮች ነው የማውቃቸው።
አምባሳደሩን ስለ የመን የተፈጥሮ ሀብትና የልማት ነገር ጠየቅናቸው።
ግብርና ምንም የውሃ እጥረት ቢኖራቸው በጣም ያመርታሉ፣ ኤክስፖርትም ያደርጋሉ። ሁለተኛ ደግሞ ተፈጥሮ የሚያደላቸው ናቸው። ሶስተኛ ደግሞ የቱሪዝም ማዕከል ነበረች።
አዎ የመን ባለብዙ በረከት ነበረች። አዎ የመን ከብዙ አቅምና ድምቀት ጋር ነበረች። የየመናውያን አለመስማማት ከውጭ ኃይላት ጣልቃ ገብነት ጋር ተጋግዞ በአረብና በቀይ ባህሮች መካከል ለዘመናት በሞገስ የቆመችውን የመንን የእምባ ሀገር የፍርስራሾችም ምድር አደረጋት። ከመፍረስ ቁልቁለቱን ለመዳን የሀገራዊ ምክክር የመግባባት ጉዞን ጀመረች። አሳዛኝ ነው። ጠብ የሚል መልካም ውጤት አልተገኘም። ግን ለምን?
የመን የተወሰኑ ኃይላት ተጽዕኖና አካታች ያልሆነ ነው። የተወሰኑ group ኦችን ነው። የተወሰኑ group ኦችን ብቻ ሳይሆን ከተወሰኑ group ኦችን በከፊል ወስዶ ማለቴ አሁን የተለያዩ ፓርቲዎች ቢኖሩም ፓርቲው እንደ ፓርቲ ሳይሆን ከዛ ውስጥ የተወሰኑ ሰዎች ብቻ የተካፈሉበት፣ የምዕራባውያን ሀገር ግፊት የነበረበት፣ የአካባቢ ሀገሮች ግፊት የነበረበት እና በነጻነት በገለልተኛነት ስሜትና እምነት ኖሯቸው የተሳተፉበት አይደለም።
ስለ የመን ዛሬ ሁላችንም እናዝናለን።
የመን በጣም ታሳዝነኛለች። እንደዚህ እና ይሄን ያየ ለሀገራችንም በምንም አይነት ሰላማችንን ማጣት እንደሌለብን የሚታይ ህያው ምሳሌ ነው የመን።
የመንን አሳዛኝ ምድር ያደረጋት የውጭ ኃይላት ጣልቃ ገብነት በእኛም ሀገር ፍላጎት የለውም ማለት አይቻልም።
Economic colonial እና diplomatic colonial እያካሄዱብን ነው። ያው neo colonialism የሚባለው ማለት ነው። በኢኮኖሚ ጥገኛ ሊያደርጉን ይፈልጋሉ። በዲፕሎማሲ ጥገኛ ሊያደርጉን ይፈልጋሉ። በዚህ ዙሪያ ላይ በእነዚህ የነሱ ተገዥ ሁነን ተበታትነን ተጋጅተን እንድንኖር ይፈለጋል። እንዳንግባባም እኮ እንዳንመካከርም እኮ የሚሰሩት ስራ አለ። አሁን እያየን ነው፣ በራሳችን ሰዎች እያየነው ነው።
አምባሳደር ቶፊቅ በኢትዮጵያ ያለው የምክክር ኮሚሽን በየመን ከነበረው በብዙ ርቀት የተለየ ነው ይላሉ።
ምክክር ኮሚሽን አንደኛ ገለልተኛ ነው። ሁለተኛ መሰረቱ የፖለቲካ ድርጅቶችንም ተቃዋሚ ድርጅቶች፣ ተፎካካሪ ድርጅቶች፣ ሌሎቹንም ሲቪክ ማህበራት ያካተተ ነውና በነጻነት የሚንቀሳቀሱበት ነው።
የመገናኛ ብዙኃን በኃላፊነትና ለሀገር በወገነ ልብ መስራት የፈረሱት ሀገራት እድል ፈንታ እንዳይሆንብን ለማድረግ በብዙ እንደሚያግዝ ይታመናል።
በጊዜ ህብረተሰቡ እንዲነቃ፣ በጊዜ እንዲሰበሰብ፣ በጊዜ ሀሳቦች እንዲወያይባቸው የሚያደርግ ሚዲያዎች ደግሞ አሉ፣ ጠንካራ ሚዲያዎች እና እነዚህ ደግሞ professional ናቸው። ሌሎቹ ለገንዘብ ሲሉ፣ ለሆነ ሲሉ፣ ለተለያየ ግዢ ሲሉ ብዙ የሚሰሩ አሉ ሚዲያዎች። ግን ከዚህ መውጣት አለብን። እንደ ሰው ማሰብ አለብን። የሚሞተው ሰው መሆኑን ማወቅ አለብን። የሚጠፋው የሀገር ሀብትና ንብረት መሆኑን መረዳት መቻል አለብን።
የሀገራዊ ምክክሩ ኮሚሽንም ሆነ መላው ሕዝብ ለሀገር ሰላምና ለትውልዶች የተሻለ ነገ በኃላፊነት እንዲሰሩ አምባሳደሩ ያሳስባሉ። ከሁሉም በፊት ኢትዮጵያ ትቅደም እንደማለት።
ሁላችንም ስምምነት ይኖረናል ማለት አይደለም። ሁሉ ነገር ግን ችግራችን ላይ የጋራ አቋም ኖሮን የጋራ መፍትሄ ለኛ ሳንል ለሀገራችንና ለሕዝባችን በሚል መንቀሳቀስ እንዳለብን፣ ካልሆነ ጥፋቱ አዘቅቱ የምናያቸው ናቸው። የመን፣ ሶሪያ ከምን እንደደረሱ እናውቃለን። ስደተኛው መንገድ ላይ እናያለን። የመን የሶሪያ ስደተኞች አስከፊ ገጽታው ከመስማት ይልቅም እያየነው ነውና ዋናው መሰረት ማድረግ ያለብን ሀገርን ነው፣ ሀገራዊ ጥቅምን ነው።